قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. ومن صفات الله تعالى أنه متكلم بكلام قديم يسمعه منه من شاء من خلقه، سمعه موسى عليه السلام منه من غير واسطة، وسمعه جبريل عليه السلام ومن أذن له من الملائكة ورسله. ومن صفات الله تعالى كالله سبحانه وتعالى ባህሪያቶች ውስጥ ማለት ነው أنه متكلم አላህ سبحانه وتعالى የሚናገር ነው። كما يليق بجلاله بكلام قديم ቀዲም በሆነ ንግግር ነው የሚናገረው ማለት ነው። طيب يسمعه منه من شاء አላህ سبحانه وتعالى የፈለገውን ያሰማል። ሮም ጀምሮ አላህ سبحانه وتعالى የሚናገር ነው። أنه متكلم بكلام قديم يسمعه ይሰማዋል የአላህን ንግግር منه ከሱ ከአላህ من شاء من خلقه ከፍጡራኖች የፈለገውን አላህ ያሰማል ይሰማል። ሰሚዐሁ ሙሳ አላህ ሲናገር ማን ሰምቷል? ሙሳ عليه السلام ሰምቷል። من غير واسطة ያለምንም ዋሲጣ ነው ከሙሳ ከአላህ የሰማው። ግልጽ አለ መቼ እናያለን ቁርአን አንቀጹ ላይ። ወሰሚዐሁ ጅብሪል ጅብሪልም ሰምቷል። ጅብሪልም ሰምቷል አላህ ሲናገር። ወመን አዚነ ለሁ አላህ የፈቀደለትም ሚነል መላኢካ ከመላኢኮች ሰምቷል አላህ ሲናገር። ወሩሱሊ ከምኑ ከመልእክተኞችም አላህ ሲናገር አላህ የፈቀደለት ሰምቷል። እንዲሰማ የፈቀደለት ማለት። ዋናው ሱብሓነህ አላህ Subhanahu Wa Ta'ala እኮ ጥራት ይገባውና ዩከሊሙል ሙእሚኒን ሙእሚኖችን ያናግራቸዋል። ፊል አኺራ በአኺራ በመጪው ዓለም ያናግራቸዋል። አላህ ያናግራቸዋል። ወዩከሊሙነሁ እነሱም ያናግሩታል። ማንን? አላህን። ወየእዘኑ ለሁም ለነሱ አላህ ይፈቅድላቸዋል። ፈየዙሩነሁ ምን ይሉታል? ይዘይሩታል። አላህን ይዘይራሉ፣ ይሄዳሉ። አላህን ይዘይሩታል። አላህ Subhanahu Wa Ta'ala ያንን ተውፊቅ አላህ ይስጠን። የጀነት ሰዎች አላህ ይበለን። ቃለ ተዓላ አላህ Subhanahu Wa Ta'ala ብሎ ይላል ሙሳን በተመለከተ ወከለመ አላሁ ሙሳ ተክሊማ። ወከለመ አላሁ ሙሳ አጣብቂኝ ውስጥ ነው የገቡት እኮ አህሉ ተእዊሎች እናዞራለን እያሉ ሲሉ እቺናው ምናልት ወከለመ አላህ ሙሳ ተክሊማ ብለው ለማዞር ፈለጉ። አላህን ፈትሐ አድርጋችሁ ካነበባችሁ ሴቶች ልብ በሉ ኢንሻአላህ እናንተ ትንሽ ከዚህ በፊት ነህው አልተማራችሁ፣ አላህ ካለ ኢንሻአላህ ከተመቻቸ አስተምራችኋለሁ። ነህው የሚባል ትምህርት አለ። እዛ ላይ እንግዲህ ፋዒል መርፉ ነው ሁል ጊዜ። አረ ድርጊቱን ፈጻሚ ከሆነ ፋዒል ይባላል፣ መርፉዕ ነው። ضም ነው የሚሆነው እዚህ ጋር ማለት ነው።
አላመቱ ረፍዒሁ ማለት ነው። መፍዑሉን ቢሂ ከሆነ ደግሞ ምንድን ነው? መንሱብ ነው። ምን ብለው አነበቡት? ወከለመ አላህ ሙሳ ተክሊማ ብለው አነበቡት። ግን ይህን የሚመልስ ብዙ የቁርአን አንቀጽ አለ፣ ብዙ። እነሱ ግን ለማዞር ፈልገው ነው። ወከለመ አላሁ፣ ቁርአኑ ግን ምንድነው የሚለው? ወከለመ አላሁ፣ አላህ አናገረው ሙሳን ተክሊማ ማናገርን። ወቃለ ሱብሓነ፣ አላህ ስብሓነሁ ወተዓላ ብሎ አለ ያ ሙሳ ያ ሙሳ إني اصطفيتك على الناس برسالاتي وبكلامي። يا موسى ሙሳ ወይ إني اصطفيتك እኔ እኮ መርጬሃለሁ على الناس በሰዎች ላይ برسالاتي በምኔ በመልእክቴ መርጬሃለሁ። በቃ አንተም መርጬ መልእክተኛ አድርጌሃለሁ። وبكلامي በንግግሬ አንተን አናግሬሃለሁ ነው አይደለ? ሌሎቹን እንግዲህ ወህይ እየላከ ነው አይደለ? ሙሳን ግን ሙባሸረተን አናግሮታል ማለት ግልጽ። ለዚህ ነው ቅድም ያላችሁ አላህ ከሩሱሎችም የመረጠው የፈለገለት ከመላእክቶችም የፈለገለትን አላህ አናግሯል። ገልጸዋል። ሁሉንም ሩሱሎች አናግሯል ብትባል አላናገረም ነው ቀጥታ አይደል እንዴ? ሚወራኢ ሂጃብ ወይም ደግሞ አላ ጠሪቀቲል ወህይ አይደል? ወቃለ ሱብሓነህ ጥራት ይገባውና አላህ Subhanahu Wa Ta'ala ብሏል ሚንሁም መን ከለመ አላህ። ስለምኖች አላህ ስለ ሩሱሎች ሲናገር ምን አለ? ሚንሁም መን ከለመ አላህ፣ አላህ ከነሱ ውስጥ ያናገራቸው አለ። ከምኖች ውስጥ? ከሩሱሎች አለ እንጂ ሁሉንም አናግሬያለሁ አለ አላለ። ከነሱ ውስጥ ከሩሱሎች ውስጥ አላህ ያናገራቸው አለ። ወደዚህ ናችሁ ወይስ በራሳችሁ አጃ ገብታችኋል? ወቃለ ሱብሓነህ ጥራት ይገባውና አምላክ አላህ ብሎ ይላል وما كان لبشر أن يكلمه الله إلا وحيا أو من وراء حجاب። وما كان لبشر ለአንድም ሰው አይገባውም أن يكلمه الله አላህ ሊያናግረው ኢላ ወህየን በምን ቢሆን እንጂ በወህይ ቢሆን እንጂ በወህይ ቢሆን እንጂ አው ሚን ወራኢ ሂጃብ ወይም ደግሞ ከምን ከሂጃብ በኋላ ቢሆን እንጂ ቀጥታ አላህን አይቶ አይችልም። እንዴ ሙሳን አላህ ሲያናግረው እንዲህ እያየው ነው እንዴ አላህን? እንዴ ያ ረቢ እኔ እኮ አንተን ማየት እፈልጋለሁ ሲለው ምንድን ነው ያለው? ለን ተራኒ አይደል? ወላኪን እንظር ኢለል ጀበል፣ ከፈለክ ወደ ምኑ ተመልከት፣ ወደ ተራራው ተመልከት። ወላኪን እንظር ኢለል ጀበል። ከዛ ግን ምን አለ? ተራራው ምን አለ? ተንኮታኮተ። ወኸረ ሙሳ ሰዒቃ ወደቀ። በቃ ሙሳ ወደቀ። ከዛ ጌታውን ተማጸነ ማለት ነው። ይሄን ጥያቄ በመጠየቁ ብቻ ወደ አላህ ተውበት አደረገ ማለት ነው። ስለዚህ አላህ እንደተናገረው ሲያናግረውም ደግሞ ወማ ካነ ሊበሸሪን አን ዩከሊመሁ አላሁ ኢላ ወህየን አው ሚን ወራኢ ሒጃብ። وقال سبحانه فلما أتاها نودي يا موسى إني أنا ربك فاخلع نعليك إنك بالوادي المقدس طوى።
እዚህ ጋር ሳጥሮ ነው የመጣው። ፈለማ አታሃ የመጣት ጊዜና ጡሪ ሰይናን ማለት ነው። ኑዲየ ተጠራ፣ ያ ሙሳ ሙሳ የተባለና ኢኒ አና ረቡክ እኔ እኮ ያንተ ጌታ ነኝ። ፈኽለዕ ናዕለይክ ጫማን አውልቅ፣ ኢነከ ቢልዋዲ ልሙቀደስ ጡዋ ተቀደሰች እኮ ቦታ ላይ ነው ያለው፣ ጫማን አውልቅ አለው። ግልጽ ነው። አውልቆ መጣ፣ አላህ አናገረው ማለት ነው። ስለዚህ ኑዲ የሚባለው ጥሪ ንግግር ነው አይደል እንዴ? መጣራት። ወቃለ ሱብሓነህ ጥራት ይገባውና አምላክ አላህ ብሏል፣ ኢነኒ አና አላሁ ላ ኢላሃ ኢላ አነ ፈዕቡድኒ። እዛው ላይ ነው እንግዲህ፣ እዛው ላይ ነው። እሺ ምን አለው? ኢነኒ አለ፣ ኢነኒ እኔ እኮ አና አላህ እኔ ነኝ አላህ ማለት፣ ላ ኢላሃ ኢላ አና አምላክ የለም እኔ እንጂ፣ ፈዕቡድኒ ምን በለኝ ተገዛኝ ብሎ አላህ ለሙሳ አናገረው። ስለዚህ አላህ ይናገራል ከማ የሊቁ ቢጀላሊህ ወገይሩ ጃኢዚን የማይበቃ ነው። አየቁለ ሃዛ አሐዱን ገይሩላህ ወገይሩ ጃኢዚን አይበቃም። አየቁለ ሰው ሊል ማለት ነው። ሃዛ ይህንን ንግግር አሐዱን አንድም ገይሩላህ ከአላህ ውጪ ማንም አይልም። አሁን ለምሳሌ ሌላ ቦታ ላይ አይ አላህ አይደለም ምናምን እያልክ ልትል ትችላለህ። እዛ ጋር ምናል ወከለመ አላህ ሙሳ ብለው እያዟዟሩ ብለዋል አይደል? እዚህ ጋር ታመጣቸውና ኢነኒ አና አላህ ያለው ታዲያ ማን ነው? ሙሳ ነው። ሁሌም አንዴ ወደ ሙሳ፣ አንዴ ወደ መላኢካ፣ አንዴ ወደ ምን ነው የሚያዞሩት እኮ እነዚህ አህሉል ተእዊሎች። አላህ ተናገረ ላለ ማለት ቁርአኑን ወደዚህ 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 ነው የሚያደርጉት፣ ሊፈስሩት ሊያዞሩ፣ አንዴ ፈትሐ አንዴ ከስራው ምኑን፣ አንዴ በቋንቋው አንዴ በምኑ ይሄዳሉ። ከዛ ምን ትላቸዋለህ? ይኸው እሺ ኢነኒ አና አላሁ ያለው ሙሳ ነው እንዴ? አይ መላኢካው ነው፣ መላኢካ ነው። ኢኒ አና አላሁ ላ ኢላሃ ኢላ አና ፈዕቡድኒ ያለው ግልጽ ነው። ፈቡሂተ ለዚ ከፈር ይሆናል ማለት ነው ጉዳዩ። በቃ አለቀ፣ ክርክር የለም። ስለዚህ እንደዚህ የሚል የለም አላህ ቢሆን እንጂ። ስለዚህ አላህ ነው የተናገረው፣ ሙሳን ያናገረው አላህ ነው። وقال عبد الله بن مسعود ምን ይላል? ኢዛ ተከለመ الله بالوحي አላህ በወህይ ሲናገር፣ አላህ ወህዩን ሲያስተላልፍ ሲናገር ምን አለው አለ ሰሚዐሁ ምን አህሉ ሰማ ሰሚዐ ሰውተሁ አህሉ ሰማ የአላህን ስብሓነ ወተዓላ ድምፅ የሰማይ ነዋሪዎች ይሰማሉ። ይሄንን የተናገረው ማን ነው? አብዱላህ ኢብኑ መስዑድ ነው አይደል? አብዱላህ ኢብኑ መስዑድ ነው ይሄንን የተናገረው። ተግባባን? ይሄንን የተናገረው ረዲየላሁ ዐንሁ የማን ንግግር አይደለም፣ የነብዩ አይደለም አይደል? አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ ምንድነው ያለው? ኢዛ ተከለመ አላሁ ቢልወህይ አላህ በወህይ ሲናገር ሰሚዐ ሰውተው ድምፁን ይሰማሉ አህሉ ሰማ። ሩየ ዛሊከ አን ነቢ ሰለላሁ ዐለይሂ ወሰለም። ይሄን ዘጋው፣ በቃ ይሄን ዘግቶታል። ሩየ ተዘግቧል፣ ዛሊከ አን ነቢ ሰለላሁ ዐለይሂ ወሰለም ከነብዩም እንዲህ አይነት ተዘግቧል። ስለዚህ ከአብደላህ ኢብኑ መስዑድ የተገኘው ንግግር ምን ይባላል? በሙስጠላህ ሐዲስ ትምህርት ምን ይባላል? የአብደላህ ኢብኑ መስዑድ ንግግር ምን ይባላል? የለም። የአብደላህ ኢብኑ መስዑድ ንግግር ምን ይባላል? አሁን የተናገረው አብደላህ ኢብኑ መስዑድ አይደለም የተናገረው፣ ይህን ሐዲስ የአብደላህ ኢብኑ መስዑድ ንግግር ነው። ምን ይባላል? አቡበክር መውቁፍ። አላህ يفتح لك بارك الله لك في علمك መውቁፍ ይባላል አይደል? የአብደላህ ኢብኑ መስዑድ ንግግር ነው ከተባለ ወማ አضفته الى الاصحاب من قول وفعل فهو موقوف زكن ነቃ በሉ እንጂ መውቁፍ ነው በቃ ብለናል። ወሩየ ذلك عن النبي صلى الله عليه وسلم ከነብዩ እንዲህ ያለ ንግግር እንደዚህ አይነት ሩየ ተዘግቧል። ذلك እንዲህ አይነት ማለት ነው። አላህ በወህይ ሲናገር የሰማይ ነዋሪዎች መላእክቶች ይሰማሉ የሚለውን ከነብዩም ተገኝቷል፣ ተዘግቧል። ይሄስ ነብዩ የተናገሩትስ ምን ይባላል? ምን ይባላል? ማሻአላህ ባረከላሁ ለክ في علمك الله يفتح لك። እሱ ደግሞ መርፉዕ ይባላል። እስቲ የመርፉዕን ግጥም የሚያስታውሰኝ وما أضيف للنبي المرفوع وما لتابع هو المقطوع። ነቃ ማለት ያስፈልጋል። ነቃ ሳይነሳብህ ዕቃ። ስለዚህ ይሄ ምን ይባላል? መርፉዕ ነው። ወረዋ ዓብዱላህ ኢብኑ ኡነይስ የዘገበው ደግሞ አለ عن النبي صلى الله عليه وسلم أنه قال ነብዩ عليه الصلاة والسلام ብለዋል يحشر الله الخلائق يوم القيامة عراة هفاة غرلا بهما فيناديهم بصوت يسمعه من بعد كما يسمعه من قرب أنا الملك أنا الديان. رواه الأئمة واستشهد به البخاري. عبد الله بن ኡነይስ በሚያስተላልፈው በዘገበው ነብይ عليه الصلاة والسلام ብለዋል أنه قال ብለዋል يحشر الله الخلائق አላህ ፍጡራንን ይሰበስባል። መቼ? يوم القيامة የቂያማ ቀን። የቂያማ ቀን ፍጡራንን አላህ ይሰበስብና ምን ይላል? እዩ በእንዴት ነው የሚሰበስባቸው ካልክ ኡራተን ራቁታሞቹ ነው። ሁሉም ራቁቱን። አይሻ ነብይን ሲናገሩ አንዱ አንዱን የአንዱን አፍረታ አያይም እንዴ? እንዴት ነው ሁሉም ራቁቱን? ሴት አለው እንዳለን ስንት ነገር አለ። ሰው ያንን የሚያይበት ወቅትም ጊዜም የሚፈክርበትም የለውም። አንተ በጣም በስራ ላይ ውጥር ብለህ ጭንቅላት በሐሳብ ተወጥሮ የተለያየ ነገር እንኳን እዚህ ዱንያ ላይ እኮ ግልጽ ነው አለ ባቷን ከፍታ ብታልፍ ራቁቷን ብትሄድ ምንም ልዋትልብም፣ እንደውም ትናደዳለህ። እንደው አንስተ የሆነ ነገር ብትመታ ደስ ይላል። ጭንቅላት ጡዙ አላ ሀም ገም ውስጥ ነው ያለው። በዛ ላይ በስር ምን እቺ ስርዓት የሌላ ብለህ በሆነ ነገር ብትመታ ደስ ይላል። እንኳን ልትወሰውስ ማለት ቀርቶ ሑፋተን አሉ ጫማ የሌላቸው ነው። ጉርለን ያልተገረዙ ነው። ቡህመን ቡህም ማለት ደግሞ ገንዘብ። አልሐምዱሊላህ يهديكم الله يصلح بالكم። ቡህመን ማለት ገንዘብ የሌላቸው። ሁለተኛው ተፍሲር ደግሞ በቃ ምንም እማያውቁ ሆኖ ማለት ግልጽ ማለት። ሶስተኛው ደግሞ ተፍሲር በመካከላቸው ልዩነት ሳይኖር፣ በመካከላቸው ምን ሳይኖር? ልዩነት ሳይኖር። ሶስት ተፍሲር ሰጥቻችኋለሁ፣ ግን የሚመረጠው ላማለለው ንብረት ሳይኖራቸው የሚለው ጥሩ ነው። ፈዩናዲህም አላህ ይጠራቸዋል። ይኸው አሁን ንግግር ነው፣ አላህ ይናገራል የሚለው ነው። ይሄም ተፍሲር መሀል ላይ ሻሂድ እቺ ነች የተፈለገችው። አሁን ፈተና ላይ ባመጣ እስቲ አላህ እንደሚናገር ከቁርአንና ከሐዲስ ጥቀሱ ብላችሁ ቁጭ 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 ነው የምፈልገው እኔ። ግልጽ አለ። ከሐዲስ ከቁርአን እያመጣችሁ ትሞላላችሁ። ሙሉ ምናምን አለ ሐዲሱን ጻፉ ነው የምለው። ፈዩናዲህም አላህ ይጠራቸዋል ቢሰውቲን በሰውት ማለት የስመዑሁ ይሰማል፣ መን በዑድ ሩቅ ያለውም ይሰማል፣ ከማ የስመዑሁ መን ቀሩብ ቅርብ ያለው እንደሚሰማው ሩቅ ያለውም ይሰማል። ምን ይላል? አነ ልመሊክ እኔ ነኝ መሊክ ንጉስ ይላል አላህ። አነ ደያን እኔ ነኝ ደያን። ደያን ማለት ሐኪም ማለት ነው። ወይም ደግሞ አልሙጃዚ ቢልኸይር አው ሸር ጥሩም ይሁን በመጥፎ የሚመነዳ ማለት ነው። ሐኪም ማለት ፈራጅ ወይም ደግሞ በጥሩም በኸይርም ምን የሚመነዳ ደያን ይባላል።
ያው ለሁሉም የሚገባውም የኸይሩም ይሁን የሸሩን መፈርድ ማን ነኝ? እኔ ነኝ ይላል። رواه الأئمة አኢማው ይዘግበዋል። واستشهد به البخاري ቡኻሪ በዚህ ሐዲስ ምን ብሏል? መረጃ አቅርበዋል ይላል። وفي بعض الآثار በከፊል ደግሞ አታሮች የተገኛለ። አታር ከተባለ እንግዲህ ኢማ የሰሃቦች ንግግር ሊሆን ይችላል ወይም የታቢዒዮች ንግግር ይሆናል። ከዚህ በፊት አሳልፈናል። ሐዲስ ሲባል የነብዩ ንግግር ነው ብያቸዋለሁ አይደለ? አታር ብዙ ጊዜ ማን ነው? ኢማ የሰሃቦች የታቢዒዮች ንግግርም አታር ውስጥ ይገባል። አነ ሙሳ ዓለይሂ ሰላም ሙሳ እኮ የአላህ ሰላም በሱ ላይ ይሁንና ለይለተ ራአ ናር ያቺን እሳቷን ያየ ጊዜና ፈሃለቱሁ አስፈራችሁ። ፈሃለቱ ማለት አኻፈት እሳቷን ሳይ ፈራ። ፈፈዚዓ ሚና ከሷም ደነገጠ፣ ፈራ ደነገጠ። ልክ እሱን እየፈራ በመደንገጥ ላይ ሳለ እሳቱን እያየ ፈናዳሁ ረቡ ጌታው ምን አለው ጠራው፣ ያ ሙሳ ሙሳ ብሎ ጠራው። ፈአጃበ ሰሪዓን በፍጥነት ምን አለ መልስ ሰጠ። ኢስቲእናሰን ቢሰውት በሱ ድምጽ ጭርታውን ለመወጣት አንተው ማንም በሌለበት ፈርተ ባለበት ሰዓት የሆነ ነገር ፍርት ብለህ ከዛ በኋላ የሆነን ድምጽ አቤት አቤት ነው የምትለው አይደል? ምክንያቱም ፍርሃት ምን እንዲልልህ እንዲወገድልህ ጭርታ ለመወጣት ማለት አሃ በቃ ሰው አለ ምናምን ብለህ ፍራቻ ይጠፋል። አሁንም እዚህ ጋር ኢስቲእናሰን ጭርታውን ለመወጣት ብሎ ቢሰውት በድምፁ ምን አለ? ፈቃለ ለበይክ ለበይክ አለ። ለበይክም ፈስር ብትሉኝ እኔ ምን እንደምል አላውቅም። ለበይክ ነው በቃ። ለበይክ ማለት ለበይክ ማለት ነው። የሰው አማርኛው ነው አይደል? አቤት አቤት ነው አይደል? አቤት አቤት። አስመው ሰውተክ ድምፅህን ሰማሃለሁ፣ ወላ አራ መካነክ ቦታህን ያንተን ቦታ ግን አላይም አለ። ፋይን አንተ የት ነህ አንተ አለው። ፈቃለ ብሏል አነ ፈውቀክ እኔ ከበላይ ነኝ፣ ወአማመክ ፊት ለፊትህ ነኝ፣ ወአን የሚኒክ በስተቀኝህም ነኝ፣ ወአን ሽማሊክ በምንህ ነኝ በግራህም ነኝ። ምን ማለት ነው? በእይቴ በቁጥጥሬ አንተ ምን ያልኩ ነኝ ያካበብኩ ነኝ። ግን ተመልከቱ የአህባሾች ንግግርን ወይም የነዚህ የአላህን Subhanahu Wa Ta'ala ዑሉውነትን የማያረጋግጡ ሰዎች እሱ ወዴት አይደለም ይላሉ። ቦታ የለውም፣ ፈውቅም አይደለም ምን የለውም አሉ፣ ወደ ግራም አይደለም ወደ ቀኝም የለም ምናምን ነው የሚሉት። ይሄ እንደውም እንዳይመልሳቸው ነው የምፈራው። ይሄ እንኳን አተር ግልጽ ባለ ፈውቀክ አማመክ የሚነክ ሽማለክ ይሄ ምኑ ነው? በምኑ ነው ግን? በቁጥጥሩ ነው። በምኑ ነው? በቁጥጥሩ ነው። ፈዓሊም አወቀ አነ هذه الصفات ቺኮ ባህሪ ማለትም በሁሉም አቅጣጫ ሁሉንም አካቦ የሚገኝ መሆኑ ላ ተንበጊ አይገባም፣ ላ ተንበጊ አትገባም እቺ ኢላ ሊላሂ ተዓላ አላህ እንደማይገባ አወቀና ቃለ ብሏል። ከዛሊከ አንተ ያ ኢላሂ አምላኬ እኮ እንደዚህ ሆነ አንተ በማለት አለ። አፈከላሙከ አስመው ግን ያንተን ንግግር ነው አሁን የምሰማው፣ አሁን ከላሙ ረሱሊክ ያንተን መልእክተኛ ንግግር ነው የምሰማው። የማን ነው አሁን የምሰማውስ ድምጽ ሲል ቃለ በላ በላ አይደለም በል እንዲያውም ከላሚ የኔን ንግግር ነው የምሰማው ያ ሙሳ በማለት አላህ አናገረው ይላል። هذا وصلى الله على نبينا محمد وعلى آله وصحبه وسلم.